الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. بعد، السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞች፣ የቲዩብ ተከታታዮች፣ ዛሬ ትንሽ ነገር ላስታውሳችሁ እወዳለሁ። እንግዲህ ካለንበት ተጨባጭ አንጻር ያለንበትን ሁኔታ ማየት፣ መፈተሽ፣ እኛነታችን ጋር ራሳችን ጋር ማስተያየት እና የሚገባንን ግዴታ መወጣት እንደ ሙስሊም ኃላፊነታችን ሰፊ ስለሆነ እኔ ትንሽ ነገር ማለት የምፈልገው እንደ ሀገር እየታየ ያለ ለውጥ አለ። አልሐምዱሊላህ በብዙ መልኩ እንደ ኢትዮጵያ ሙስሊም በተለይ በዚህ ዛሬ ለተገኘው ለውጥ የኢትዮጵያ ሙስሊሞች የመብት ትግል እንቅስቃሴ በድምጻችን ይሰማ ፈርቀዳጅነት የለውጥ መሪ ሆኖ ምናልባት ለዚህ ለውጥ ትልቁ ምክንያት ሆኖ ዛሬ ላይ ተገኝተናል። ይሄ ለውጥ የበለጠ ውጤታማ ሆኖ የተሻለ ደረጃ ደርሶ አገር እንደ አገር፣ ህዝብ እንደ ህዝብ የሚረጋጋበት፣ ሰዎች በማንነታቸው በሰውነታቸው የሚከበሩበት፣ በአስተሳሰባቸው፣ በእምነታቸው፣ በብሔራቸውና በሌሎች መሰል ነገሮቻቸው የማይገፉበት፣ የማይጎዱበት፣ ሁሉንም ሊያረጋጋ የሚችል ጠንካራ system ና ተቋም የሚመሰረትበት እንዲሆን ሁላችንም ምኞታችን ነው። ለዛም ነገር ተህቂቅ መሆን ደግሞ ልንሰራለት ይገባል። የሁሉም ሰው ድርሻ አለ፣ የሁሉም ሰው ኃላፊነት አለ፣ የሁሉም ሰው ግዴታ አለ። በተለይ ትናንት ይሄ ቀን እንዲመጣ ስንናፍቅ፣ ይሄ ቀን እንዲመጣ፣ ይሄ ለውጥ እንዲመጣ ስንሻ የነበርንና ለዚህ ሂደት ብዙ ዋጋ የከፈሉ፣ ህይወታቸውን የሰጡ፣ ማንነታቸውን ያበረከቱ ሰዎች ይሄ ሂደት እንዲመጣ ሲፈለግ ዛሬ በምናየው መልኩ በዚህ አይነት ውጥንቅጥ የሚመስሉ፣ በየአቅጣጫው የሚሰሙ ደስ የማይሉ፣ ሰው ከሰው፣ ወንድም ከወንድም፣ አገር ከሀገር ልጅ በተለያየ አይነት ተቀጽላ ሀሳቢዎች ሰዎች ሰዎችን ወዳልሆነ ነገር ውስጥ እየተከተተ ያለበት ተጨባጭ እንሰማለን፣ እናያለን። እነዚህ ነገሮች እንደ ሰው ከማንም በላይ እንደ ዜጋ ያማል። በተለይ ደግሞ እምነት ኖሮን አላህን አውቀን የፈጣሪን ተጠያቂነት ስናስብ በእያንዳንዱ ምክንያቶች ውስጥ እጃችን እንዳይኖርበት፣ ብንችል ለመልካም ነገር ሞዴል፣ ባንችል ግን ለጥፋት ተምሳሌት መሆን መቻል የለብንም። መልካም መስራት አንድ ነገር ነው። ለጥሩዎች ምሳሌ ሆኖ መገኘት እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደገለጹት አንድ መልካም ስራን የሰራ ሰው ያው ለሌሎች ሞዴል እና ምሳሌ እንደሚሆን ያነሱት ሐዲስ አለ። ከዛ ተጨባጭ በማየት እኛስ ምንድን ነው ሚናችን የሚለውን ነገር በተወሰነ ደረጃ ማየት ፈልጋለሁ። በተለይ ለውጥን ስናነሳ አላህ ስብሐነሁ ወተዓላ በቁርአን ላይ ቃኑን አልአርድ የምድር ህግ አድርጎ ያቀረበው ነገር አለ። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ስብሐነሁ ወተዓላ ለአንድ ማህበረሰብ ለውጥን አያመጣም ወይም ደግሞ የለውጥ ውጤትን አያስገኝም ሰዎች ራሳቸውን እስካልለወጡ ድረስ። ለውጥ የሚባለው ነገር የሰዎች መለወጥ ነው። ሰዎች ለዛ ነገር የተሻለ ሆነውና የለውጥ ኃይል ሆነው ሲገኙ ነው ለውጥ በትክክል የሚረጋገጠውና ይሄ ለውጥ ለውጥ ሆኖ መቀጠል እንዲችል ወይም ደግሞ የበለጠ ሁላችንን የሚጠቅም ሆኖ እንዲቀጥል እኛ መለወጥ ግድ ይለናል ማለት ነው። አስተሳሰባችን፣ የአንዳንዱ እንቅስቃሴያችን፣ የህይወት ግባችንና ልንሰራው የሚገባን ኃላፊነታችን፣ ልንወጣው የሚገባው ግዴታችን። ሰዎች እንደ ሰውነት አላህ የሰጠን ክብር አለ። ወለቀድ ከረምና በኒ አደም ብሎ ከማንም በላይ አክብሮናል። ከፈጠረው ፍጡር ሁሉ አልቆናል። ይሄን የተሰጠን ልቅና በመልካምነት ከፍ ማድረግ ካልሆነ በክፋትና በጥፋት ወይም ደግሞ መጥፎ ተግባርና በስህተት እንዲጠፋ፣ እንዲበላሽ፣ እንዲወድም ልናደርገው አይገባም። ሐቂቃ የሰው ልጅን ህይወት ከማፍረስ፣ የሰው ልጅን ህይወት ከማጥፋት፣ የሰው ልጅ ህይወት ለአደጋ እንዲጋለጥ ከማድረግ ያለፈና የከፋ ነገር በምድር ላይ ይኖራል ብሎ ማሰብ አይቻልም። ሰው እንዴት በወንድሙ ላይ ይጨክናል? አንዱ አንዱን ለማጥፋት፣ አንዱ አንዱን ለመግፋት እንዴት ይሄዳል? ነፍስ ልትከበር ልታዘንላት ይገባል። የሰው ልጅ ሙእሚን የሆነ ሰው አይደለም ለሌላው ፍጡር፣ አይደለም ለወንድሙ ለሰው ልጅ ቀርቶ ለእንስሳ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የፍቅር ተምሳሌት፣ የእዝነት ተምሳሌትና የርህራሄ ተምሳሌት የሆኑት ነቢይ ኡሁድ ተራራ ላይ ቆመው ምንድን ነበር ያሉት? هذا جبل أحد جبل من الجنة يحبنا نحبه። ይሄ የኡሁድ ተራራ የጀነት ተራራ ነው፣ እንወደዋለን፣ ይወደናል አሉ። ሐቢብ አልሙስጠፋ ሰለላሁ ዐለይሂ ወሰለም ተራራውን ግዑዝ የሆነውን ፍጡር ማፍቀር የሚችል ልብ እንዳለው ነው ሙእሚን ያሳዩን። አይደለም ወንድሙን፣ አይደለም እህቱን፣ አይደለም አብሮት የሚኖረውን፣ አይደለም የሚገናኘውን የሰው ልጅ ቀርቶ አይደለም ለሌላው ሊኖረው የሚችለውን ነገር። እና ከዚህ አንጻር እኛ አንድ ማህበረሰብ ውስጥ ለውጥ ብለን ስናስብ ለውጥ ሲመጣ ያንን ለውጥ እኔ ለዛ ለውጥ ድርሻዬ ብርካቴ ምንድን ነው፣ እኔ የማበረክተውና የኔ ስጦታ ምንድን ነው ብለን ማሰብ ይገባል። አነ ለሃ የሚል እዚች ላይ አንዲት ለቢና፣ አንዲት ጡብ፣ አንዲት ምሰሶ፣ አንዲት ድንጋይ አስቀምጬ ይህን ኸይር፣ ይህንን የተጀመረ መልካም ነገር የማገዝ፣ የመለወጥና የማስተካከል፣ የጎደሉትን የመሙላት፣ የነገራቶች ወደ ተሻለ ደረጃ የሚሸጋገሩበትን ኃላፊነት ለመወጣት ግዴታችንን እንቅስቃሴ ማድረግ እንዳለብን ይሰማኛል። ከምንም ነገር በላይ ያው ያለው ሁላችንም እንግዲህ ሰላም፣ ይሄ መረጋጋት የሚባለው ነገር ሰዎች ትልቁ ጉዳያቸው ነው። አላህ ሱብሓነሁ ወተዓላ መቼም እንደ እስልምና ሲገልጽ እስልምና ለሰላም መነሻና መድረሻ ነው። ከሰላምታቸው ጀምሮ ሙስሊሞች እስከ ጀነት ጉዟቸው ድረስ ጉዞ የሰላምታ ጉዞ ነው፣ በሰላም ነው። ሙስሊም የሰላም ተምሳሌት፣ የሰላም ምልክት ሆኖ ነው ቁርአን ላይ የተገለጸው ከስያሜው ጀምሮና ይሄንን ተምሳሌትነታችን ለሌሎች ሆነን የተሻልን ሆነን በመገኘት ያንን መልካም ነገራችንን ማሳየት የኛ ግዴታ የኛ ኃላፊነት ነው። በእኛ ጥቂት ስህተቶች እምነታችን፣ ማንነታችን፣ ሰውነታችን፣ እምነታችን ለክፋትና ለጥፋት ወይም ደግሞ ለመጥፎ እሳቤና ምልከታ እንዲዳረግ ማድረግ ወንጀላችንን የከበደ ያደርገዋል። በተለይ እምነት ኖሮን በእምነታችን ላይ የምንፈጽመው የተለያየ የተሳሳተ ተግባር እምነቱ እንዲሰደብ፣ እምነቱ በሰዎች ዘንድ እንዲጠላ ለማድረግ ምክንያት ነንና የምንሰራቸውን እያንዳንዷን ስራ በዚች ንግግሬ በዚች ተግባሬ እጠቀምበታለሁ ወይ እከስርበታለሁ? ሙእሚን ይሄ ነው በባህሪው። ይሄ ንግግሬ አተርፍበታለሁ ወይ እከስርበታለሁ? እያንዳንዷ ነገር ትርፍ ናት። መቼም በምድር ላይ ስንኖር የሆነ ነገር ተጠቃሚ ሆነን ለመውጣት ነው የምንፈልገውና ያንን ታሳቢ በማድረግ የኔ ድርሻ፣ የኔ ኃላፊነት፣ የኔ ግዴታ ምንድን ነው? በዚህ ኸይር ላይ የሚጨምረው ምንድን ነው? ኃላፊነቴን ተውጥቼ የምሄደው ሐቅ ላይ በሐቅ ልንቆም ይገባል። ለማንም አንፈራም፣ ለማንም እጅ አንሰጥም፣ ለማንም አንዋረድም። ለሀያሉ ጌታና ለታላቁ ፈጣሪያችን ለአላህ ሱብሓነሁ ወተዓላ ሲቀር ከዛ ውጭ ላለ ለሰው ልጅ ክብር ይሰጠዋል እንደ ደረጃው እንደ ቦታው። ከዛ ያለፈ ነገር እንደ ወንድም ይታዘንለታል። እንደ ሰው ርህራሄና በመካከል መከባበር መታዛዘን ይኖርለታል። ሐቅና ሐቅ ሁልጊዜ ከላይ ይቀመጣል። ለሐቅ ስንል ማንነታችንን እንሰጣለን፣ ራሳችንን እናሳልፋለን። ሐቅ በየትኛውም ቦታ ስትገኝ ሐቅን እንደግፋለን፣ ከሐቅ ጋር እንቆማለን። ማንም ይዞት ይምጣ ሐቅን፣ ሐቅ እስካለ ድረስ፣ እውነት እስካለ ድረስ። እውነት በተቃራኒ ስትሆን ደግሞ ማንም ይሁን እምነቱም ዘሩም አስተሳሰቡም ዛሊምን እንድናግዝ በዳይን ከበዳይ ጎን እንድንቆም እምነታችን አያዘንም። እንደውም ከተበዳይ ቆምና በዳይን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለዚህ ነው انصر أخاك ظالما أو مظلوما ነው። ወንድምህን በዳይም ተበዳይም ሆኖ እርዳው ይላሉ። መቼም ተበዳይ በደሉን ታነሳለታለህ፣ በዳይ እንዴት እንረዳዋለን ብለው ሲጠይቋቸው እንዳይበድል እጁን ያዘው ነው። ዛሊምን በዳይ አካላት ጥፋት የሚያስፋፉ ማህበረሰብ ላይ ችግር የሚፈጥሩ ሰዎችን አላህን ፍሩ፣ ተው፣ አገር አታጥፉ፣ ህዝብን አትጉዱ፣ የሰው ልጅን ሰላም አትንሱ ብሎ እጃቸውን የመያዝ ግዴታ ከማንም በፊት የኛ ግዴታ ነው። ያን ለማድረግ ደግሞ ቅድሚያ እኛ የዛ ባለቤት ሆነን መገኘትና ኃላፊነታችን ላይ መቆም ትልቁ ስራችን ነውና ይህን ተግባር በመስራት ለውጥ በትክክል በእኛነታችን ላይ እንዲኖር እምነታችን በሚፈልገው አላህ ጋር ባለን ግንኙነት የተሻለ ነገር በማሰብ ለተሻለ አኸራችን በመዘጋጀት ለሰው ልጅ የሚጠቅም ለምድር መልካም ነገር የሚያሳርፍ ነገር ጥለን እንድንወጣ ነው አደራ ምለው። አላህ ከመልካም ሰሪዎች ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።